አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንድቋል ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ሆይ? መቼም በጥምቀተ በዓሉን እንደው የተለያዩ ነገሮችን አይታችሁ ያለፋችሁበት ይሆናል ብዬ አስባለሁና እንዴት ናችሁ? ጥምቀቱስ በተለይ የክርስትና እምነት ተከታዮች ጥምቀቱን የምታከብሩ ወይንም በጥምቀቱ በብርሃነ ጥምቀቱ የምታምኑ ሁሉ እንዴት አሳለፋችሁት ማለት እፈልጋለሁ። እንዴት አለፈ? በየአቅጣጫው ይሄ የስቃይ ዘመን፣ ይሄ የወከባ ዘመን አልፎ በተረጋጋ ሁኔታ የምናከብርበት ጊዜ ይመጣል የሚል በእርግጠኝነት መናገር ይቻላል። ምክንያቱም ጅምሩ ተጀምሯልና የነገው ድል ዋዜማና የአገዛዙ ባዶነት እየታየ ስለሆነ፣ ስለዚህ የነገው ድል የማይቀር ነው። በጥቅሉ ዛሬ ሁለት ፕሮግራሞች ይኖሩኛል። አንደኛው ቃለ ምልልስ በተለይ ከአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ሰብሳቢ ጋር የተካሄደ ቃለ ምልልስ አለ። እሱን አቀርባለሁ። ከዛ ሌላኛው ፕሮግራሜ ደግሞ በተለይ አርበኛ ዘመነ ካሴ ያስተላለፈው መልእክት አለ። ያ መልእክት ቢቀርብም በድጋሚ ደጋግመን መስማት፣ ደጋግመን ያልሰማው ሁሉ እንዲደርሰው ማድረግ ኃላፊነት አለብንና እሱም በተመለከተ ይኖረናል። ከዛ በፊት ግን ጥምቀቱን እንዴት ታዘባችሁት የሚል ሁኔታ ላይ ነው እኔ መምጣት የምፈልገው። እኔ አንድ የታዘብኩት በዚህ በ social media ው ላይ ሲከናወን ያየኋቸው ነገሮች ስላሉ በጣም ገርሞኛል። ይሄ ትውልድ ራሱን የቻለ ገጹን ብንገለብጠው ወይንም ወደፊት እንትን ብንለው ብዙ ነገር ነው የምናገኝበት። ይሄ ትውልድ ታሪክ የሚሰራ ነው። ታሪክም እየሰራ ነው ስንል ዝም ብለን አይደለም፣ በተግባር ነው የምናየው። አማራ ክልል በሚባለው ላይ ህዝቡ በከፍተኛ ደረጃ በቋፍ ላይ ያለ መሆኑ ምንም ጥርጥር የለውም። ስለዚህ እንደው በተጨባጭ እስኪ ትንሽ አንድ ነገር አይተን እንመለስ። እንዴት ነው ይህ ህዝብ እየሆነ ያለው የሚለውን እንየው። የነገው ድል ዋዜማና የአገዛዙ ባዶነት ነው። አገዛዙ ምን እያለ ነው? ምንም ምንም። እኛ በከፍተኛ ደረጃ እየሰራን ነው። እነዚህ ትንሽ ሽፍታዎች፣ ትንሽ እንዲሁ ዝም ብሎ አመፀኞች እያለ የሚገልጻቸው ፋኖዎች፣ የአማራ ህዝብ የቁርጥ ቀን ልጆች እንዲህ በዋዛ እንዲሁ ዝም ብለው አይደሉም። በየትኛውም ቦታ ምን እንደሚሰራ ባጭሩ እንደው እሱን እያየን እንምጣለን። ከዛ በፊት ግን የጥምቀቱን ትንሽ የጥምቀቱን ትንሽ እንትን ማድረግ እፈልጋለሁ። እሱን እንይ እስኪ። ማገናዘብ መቼም ስለምትችሉ ለእናንተ ይሄ ነው ይሄ ነው ማለት አይቻልም ብዙውን ነገር። ምክንያቱም ይሄ ህዝብ፣ ይሄ ወጣት የሚካሄደውን ነገር እያየ ነው፣ ያውቃል። ስለዚህ የነገው ድል ዋዜማ መሆኑ ነው። እንደዚህ አይነት ነገሮቹ የነገው ድል ዋዜማ ነው እያየን ያለ ነው። አገዛዙ በምንም ታምር ወራሪው ይህንን ህዝብ አፍኖ ጨቁኖ መግዛት እንደማይችልና በገንዘብ እየደለለ እየደለለ በፍጹም ሊኖር እንደማይችል፣ ሆዳሞችም አጭበርባሪዎችም የአማራን ህዝብ እየቦረቦሩ ያሉ፣ ከአማራ ማህፀን የወጡ፣ ከአማራ እናቶች የተወለዱ እንደዚህ አይነት እኔ እነዚህ አማራ ቅብ የሆኑ እንጂ ከአማራ በእውነት ከጀግና እናቶች፣ ከአማራ ጀግና እናቶች የተወለዱ ናቸው ወይ? እነዚህ በተለያየ ስራ ውስጥ አማራ ነን ብለው በአድማ ብተናው፣ በሚኒሻው፣ በብአዴን ካድሬነቱ በተለያየ ለአብይ አሽከር ሆነው የሚያገለግሉ፣ ለኦሮሙማ አሽከር ሆነው የሚያገለግሉት ከየትኛው እናት ነው የተወለዱት? በእውነት እናቶቻቸው ምን ይሏቸው? ከአማራ እናት ማህፀን የወጡ ቢሆኑ ኖሮ እንዲህ አይነት ጭካኔ በህዝባቸው ላይ በከፍተኛ ደረጃ አይነት ነገር እየተፈጸመ ባለበት ሰዓት ይሄን ወጣት ይቀላቀሉት ነበረ። ይሄን ወጣት ተቀላቅለው አብረውት ይሰለፉ ነበረ። ግን አይደለም። ታዲያ ምን ይላሉ? ፋኖ ከህዝብ ጋር እኮ የለም፣ እኛ ነን ያለነው ይላሉ። እውነት እነሱ ናቸው ያሉት? ይሄው ይሄ ወጣት እኮ በተለያየ አቅጣጫ ነው። በባህር ዳር፣ በደብረ ብርሃን፣ በወሎ አካባቢ፣ በጎንደር አካባቢ እኮ ወጣቱ የራሱን የሆነ እንቅስቃሴዎችን እያከናወነ እኮ ነው ያለው። ከፋኖ ባሻገር ወጣቱ በፍጹም እምቢ ባይነቱን እያሳየ ነው። እምቢ ነው ያለው። በቃ አትገዙንም ብሏል። አትገዙንም፣ አትገሉንም፣ እየረሸናችሁንም እየገደላችሁንም እያሳደዳችሁንም አይተነዋል። አሁን ግን እየገደላችሁን ግን እናሸንፋችኋለን፣ አንለቃችሁም ነው ትግሉ። ለምሳሌ የሉም፣ ህዝቡ የለም፣ በህዝቡ መካከል የሉም ይላል።
ስለሆነም ዛሬ ታቦታቱ ወደ ማደሪያው ወርደው ያድራሉ ማለት ነው። በምታዩት መልኩ ህዝባችን የነጻነት አየር ተንፍሶ በነጻነት በደመቀ ሁኔታ አክብሯል። ምናልባት አሁን ህዝቡ አክብሮ ታቦታትን ወደ ማደሪያቸው አድርሶ እየተመለሰ ነው የሚገኘው። እዚሁ የሚያድር ምእመን አለ፣ ህዝብ አለ። እኛም እንዲሁ በተመሳሳይ የሚጠብቅ ሰራዊቱ በየዙሪያው አለ። ስለሆነም ፋኖ በተቆጣጠረው አካባቢ ህዝባችን በነጻነት በፍቅር በዓሉን ማሳለፍ እየተቻለ እንደሆነ በየጊዜው የምንገልጸው ነው። ምክንያቱም ፋኖ በተቆጣጠረው አካባቢ ህዝቡ ያለምንም ችግር በነጻነት ይሄ የምታዩት ንጹህ አየር የተነፈሰ ህዝብ ነው። ምናልባትም አገዛዙ እንደተቆጣጠራቸው ከተሞች ወይም እንደነ አዲስ አበባ በላይ ድሮን እያስጨነቀው፣ በታች ደግሞ ፖሊስ ያገዛዙ ምንጣፍ ጎታች ኃይል እያስጨነቀው የሚከበር ሳይሆን በነጻነት ያለምንም ችግር በደስታ የሚያሳልፍበት ሂደት ነው ያለው ህዝባችን። ለዚህ ነው አማራ ቆርጦ እየታገለ ያለው፣ ሁለንተናዊ አደጋ ስለተከሰተበት በፍቅርና በሰላም ለማክበር ጭምር ነውና ምናልባት በቀጣዩ ዓመት ነፃ ያልወጣው አካባቢዎች ነፃ አየር ተንፍሰው በዚህ መልኩ
ዓመት በነጻነት ጥምቀትን ልናከብራለን። ሁሉም ቦታ ነፃ ያልወጡት ቦታ ነው። ምንድን ነው አገዛዙ? ካድሬዎች ምን መልስ አላችሁ? ምንድን ነው መልሳችሁ? ይሄ በጣም ላስታ አሳምነው ኮር የአማራ ፋኖ በወሎ ውስጥ ማለት ስራውን እየሰራ ነው እና ይሄው እያሳያችሁ ነው እኮ፣ እያሳያችሁ ነው በተጨባጭ ምን ይሁን ምን ይደረግ የሚለውን እያሳያችሁ ነው። የቀጣዩን ዓመት ነው እያቀዱ ያለው። ቀጣዩ ዓመት ሁሉም ነፃ ያልወጡት አካባቢዎች ነፃ ሊወጡ እንደሚችሉ፣ ስለዚህ ፋኖ የተቆጣጠረው ነገር የለም የሚለውን እዛው ጓዳችሁ ጋር አስቀምጡት። እዛው አብይ አዳራሽ፣ ከአብይ አዳራሽ እና ከብአዴን አዳራሽ ጋር አውሩት። ከህዝብ ጋር አደባባይ ላይ ወጥታችሁ ስታወሩ ውሸት እንዴት አያልቅባችሁም? ነዳጅ ተገኘ ያለን ሰው እኮ ነው፣ አይደለም እንዴ? ይኸው ስናሳየውም እንደዚህ ስታዩም ትንሽ እንኳ አትደነግጡ? ትንሽ እንደው የሚታይ ነገር ሁሉ እያያችሁ አትደነግጡም? ስንዴ ወደ ውጭ ሀገር እየላክን ነው ሲል አትደነግጡም? ረሃብ እየተራብን እንዴት ነው ህዝብ የሚበላው አጥቶ እንዴት ነው ብላችሁ አትደነግጡም ወይ? ከምን አይነት እናት ነው የወጣችሁት? ወደብ ተገኘ ብሎ በሚቀጥለው ጊዜ የሆነ ነገር ሲሆን አትደነግጡም ወይ? ይህን ሁሉ ስትሰሙ ምን እየሆናችሁ ነው? ከምን አይነት ቤተሰብ ብትወጡ ነው የሚለውን በእውነቱ በጣም በከፍተኛ ደረጃ ልታዩት የሚገባ ነው እና ይሄ ብዙ ነገሮችን ማንሳት ይቻላል። እና በተለይ አንድ ሌላ ነገር ደግሞ እስኪ ላሳያችሁና እንደዚሁ የለም የሚለውን ከየት ነው ታዲያ? ሰማይ ላይ ጨረቃ ላይ ሄደው ነው?
ገና ሲያነጣጥር ሲቃጠል ጥይቱ፣ ገና ሲያነጣጥር ሲቃጠል ጥይቱ፣ ጠላት እጅ ይሰጣል ይረዳል መሬቱ። ኧረ አገሬ፣ ኧረ አገሬ፣ ኧረ አገሬ።
በሌላ ጊዜ በተለይ ንስር አማራ የዘገበው ነው። ንስር አማራ በቀጥታ የዘገበው ከቦታው ላይ ሆኖ ነው። ይሄንን እንግዲህ ምን እንበላቸው ነው? ምን እንበላቸው? ይሄ ከኢትዮጵያ ውጭ ሄደው እንትን ላይ ነው ይህን ነገር እያከናወኑ ያሉት ሊለን ይችላል እኮ። ወይ ሱዳን ወይ ሶማሌ ወይንም ኬንያ ላይ ነው፣ በፍጹም ኢትዮጵያ ውስጥ አይደለም እንደሚላችሁ አብይ ምንም ጥርጥር የለኝም። የብአዴን ካድሬም ይሄንን እንደሚል ምንም ጥርጥር የለኝም። እና ህዝብ ይታዘበናል እንኳ አይሉም ወይ? ይሄ እኮ ጨረቃ ላይ አይደለም። ይሄ እኮ መሬት ላይ ነው። ይሄ እኮ ድንበር ላይ እንደ ኦነግ 40 ዓመት የፈጀበት ትግል እኮ አይደለም። ይሄ እኮ እዛው መሃሉ ላይ ነው። እንዴት ነው ይሄን እንኳ እያየህ ካድሬ 40 ዓመት እንደተዋጋው ኦነግ ጠረፍ ለጠረፍ ሲሄድ እንደኖረው መሰለህ እንዴ? ይሄ አካሄዱ ያመሰላችሁ እንዴ? ይሄ እኮ ከህዝብ ጋር ነው እኮ፣ መሬት ላይ ነው እኮ፣ በጀት በድሮን በሄሊኮፕተር እየታደነ ባለበት ሀገር ውስጥ እኮ ነው እንዲህ አይነት ስራ የሚሰራው።
ስለዚህ እናንተ ሚኒሻዎች፣ እናንተ መለዮ ለባሾች እንዴት አትባንኑም? እንዴት የተጠያቂነት እንትን ውስጥ ግቢ ውስጥ ትገባላችሁ? የሚጠብቃችሁ ሰፋ ያለ ግቢ ነው። እዛ ውስጥ ለምን ትገባላችሁ? እኔ ያ ነው የሚታየኝ፣ ለእናንተ ሰፋ ያለ ግቢ እንደሚዘጋጅላችሁ። ከዛ በፊት እንዴት ይህን ስርዓት ለማንኮታኮት ጊዜውን ለማሳጠር ከፋኖ ጋር አትቆሙም ነው ዋናው ጥያቄ። ስለዚህ ይህን ልታደርጉ ይገባል ነው። ከዚህ በመቀጠል በእውነቱ አንድ ባጭሩ ላነሳ የምፈልገው አንድ ጉዳይ አለ። ባጭሩ ነው። ረጅሙን ጊዜ ለሌላ ጊዜ የምንሄድበት ይሆናል። ባጭሩ የአርበኛ ዘመነ ካሴ የዕለቱ መልእክት ከምትለዋ ላይ የመጀመሪያውን አጠቃላይ ፓራግራፍ ለእናንተ ማካፈል ፈለግኩኝ። በጣም ሁሉም ወርቅ ናቸው፣ ያስቀመጣቸው አጠቃላይ ወርቅ ናቸው። ግን የመጀመሪያውን እስኪ እሱን በጋራ እንየው። ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀን በኋላ በጸጸት የሚያለቅስ ትውልድ ዳግም እየመጣ ይመስላል። በስህተት ከገደለን በኋላ በጣራችን ላይ በሰማው የመጨረሻ ድምፅና የጸጸት ምናቡ በፈጠረው ጩኸት ዕድሜ ልኩን የሚቀጣ ሌላ ሊቅ እየመጣ ይመስላል። ግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ከበላይ ዘለቀ መሰቀል በኋላ የዚያ ልጅ ነገር ይቆረቁረናል እንዳሉ ማለፋቸውን ተጽፎ አንብበናል። በላይ የዘመኑ እንጂ የጃንሆይ የግል ሰለባ አልነበረም። በላይን ደጋግመን የምናነሳው በጎጃምኛ ሳይሆን የትግሉም የድሉም የዙፋኑም ባለቤት አለመሆን የሚያስከትለው ውጤት ቁርጥ ያለ ማሳያ ስለሆነ ነው። የእኛ ትውልድ የትግሉ ባለቤት ነው። የድሉም የስልጣኑም ባለቤት ካልሆነ ቀጥሎ የሚመጣውን ዘመን ለመተንበይ ደጃዝማች በላይ ዘለቀ ጥሩ መስታወት ነው። ያኔም የተሰቀለው ዘመኑ እንጂ በላይ አልነበረምና ስንሳሳት ሰው ሳይሆን ዘመን ነው የምንሰቅለው ይላል። ቀላል አይደለም። በላይ ዘለቀን 5 ዓመት ሙሉ ታግሎ ጀግኖችን አሰልፎ ጣሊያንን አንበርክኮ አገርን እንደ ሀገር ለማስቀጠል የከፈለው መስዋዕትነት መጨረሻ ላይ ገመድ ነው የሆነው። ይሄ መደገም የለበትም ነው። ይሄ መደገም የለበትም። ይሄ ትውልድ በጣም ረጅም ማሰብ አለበት። ይሄ ትውልድ ደጋግሞ ማሰብ ያለበት ነው። ስለዚህ ቀላል አባባል አይደለም። አርበኛ ዘመነ ካሴ በጣም እናመሰግናለን። መልእክቱ ጠጣር ነው። በሌላ ጊዜ በሰፊው የምንወያይበት ይሆናል ከሌሎች ጋር። ይሄንን በዚህ ላቁምና ቀጥታ ወደ አማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ሰብሳቢ ወደ አርበኛ ክንፈ መላክ ካሳ ይዣችሁ ልሂድ። አርበኛ ክንፈ መላክ ካሳ ሰፋ ያለ ውይይቶችን አድርጓል። ውይይቶችን ያደረገው ግን ከማን ጋር ነው? አዘጋጅና አቅራቢው ማን ነው? ፋኖ መኮንን ወንድሜነህ ነው። ፋኖ ወንድሜነህ ጥሩ ሁኔታ አዘጋጅቶታልና በቀጥታ ወደሱ ይዣችሁ ልግባ። መልካም ቆይታ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህንን ዝግጅት ለምትከታተሉ ሁሉ ሰላምታችንን እናቀርባለን። የአማራ ሕዝብ የብልጽግና አገዛዝ በጥላቻ ላይ ተመስርቶ እያደረገበት ያለውን ወረራ ባልሞት ባይ ተጋዳይነት ጀምሮ አደረጃጀት ፈጥሮ የህልውና ተጋድሎ እያደረገ ይገኛል። ከወንበዴው አገዛዝ ጋር በየጊዜው በሚደረጉ አውደ ውጊያዎች በርካታ ድሎችን እያስመዘገበ የመጣው ፋኖም መዋቅራዊ ቅርጹን ይበልጥ እያጠናከረ ይገኛል። የአማራ ፋኖ በጎጃም እንደ ጎጃም ያለውን ትግል በመሪ ድርጅትነት በአንድ መዋቅር እየታገለ ይገኛል።
በዚህ ዝግጅት በአማራ ፋኖ በጎጃም ስር ካሉ ክፍለ ጦሮች አንዱ ከሆነው የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ዋና ሰብሳቢ አርበኛ ክንፈ መላካሳ ጋር በክፍለ ጦሩ የስራ እንቅስቃሴና አጠቃላይ የአማራ የህልውና ትግል ዙሪያ ቆይታ እናደርጋለን። እንድትከታተሉን በአክብሮት እንጋብዛለን። ለሚኖረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ።
የጠላት ብልጽግና ሹሞችና ሚዲያዎች ፋኖን በተለያየ ጊዜ በተለያየ ስም ሲጠሩት ይሰማል። ለአማራ ሕዝብ ያላቸውን ጥላቻና ንቀት ጃዊሳ፣ ጽንፈኛ፣ ዘራፊና ሌላም ያልተገባ መረጃ ሲሰጡ ይስተዋላል። ባሻቸው ጊዜም በጫካ ያሉ ወንድምና እህቶቻችን ብለው ለማስመሰል ሲሞክሩ ይስተዋላል። ለመሆኑ ይህ ታጋይ ራሱን ማን ብሎ ይጠራል? ተግባርና ትርጓሜውስ ምንድን ነው ከሚለውን ጀምር።
እንግዲህ እኛ ያው ዓለም የሚያውቀው ስያሜያችን ፋኖነት ነው። በተለምዶ የአማራ ፋኖ እየተባለ ነው የሚጠራው። በእርግጥ አንተ እንዳልከው ጠላት እኛን በተለያየ ስያሜ ሲጠራን ይስተዋላል። እንግዲህ የፋኖ እንቅስቃሴ በይፋ ከተጀመረ ጀምሮ በተለይ ደግሞ ጠላት ፋኖን ለማጥፋት የአማራን ሕዝብ ትጥቅ ለማስፈታት እንቅስቃሴ ካደረገ ጀምሮ የተለያየ ስያሜ ሲሰጥና የ confusion ሲፈጠርባቸው የፋኖ እንቅስቃሴ በጨዋነት የተመሰረተ የአባቶቹን ግብር የተላበሰና የአባቶቹን ስነ ምግባር በጠበቀ መልኩ የፋኖነትን ልዕልና ኢትዮጵያዊነት ኃላፊነቱን ባረሳ እና ኢትዮጵያን ዓላማ ባደረገ መልኩ ስለሚንቀሳቀስ ለጠላትም ስያሜ ለመስጠት በጣም ተቸግሮ ይታያል። ፖለቲካዊ ፍረጃ ጠላት እንደመሆናቸው መጠን ለእኛ ለመስጠት በጣም ተቸግረዋል። እንደው ከወያኔ ወረራ ጀምሮ በሰሜን በኩል ከነበረው ውጊያ ጀምሮ የተለያየ ስያሜዎችን የአብይ አህመድ አገዛዝ ስያሜ ሲሰጥ ይስተዋላል። መጀመሪያ እንደ አጋር በሰሜን በኩል በተደረገ ውጊያ ጀግናው ፋኖ ይለን ነበር። ከዛ በኋላ በነበረን ተሳትፎ ሌሎችም በሚል ስያሜ ሰጠን። ከዛ የጠላት ፍረጃ እኛ ላይ ከፈረጀ በኋላ ዘራፊው ቡድን፣ ቀማኛው ቡድን በሚል የተለያየ ስያሜ የአገዛዙ ከፍተኛ ባለስልጣኖች ሳይቀሩ ሚዲያ ላይ ወጥተው እኛን የሚጠሩበት ስያሜ አጥተው ይስተዋሉ ነበር። ይሄን እንግዲህ ዓለም የሚያየው አሁንም እየተስተዋለ ያለ ነገር ነው። ከዛ በኋላ እነ ዳንኤል ክብረት፣ ጋኔል ይሉታል በነገራችን ላይ በዚህ አጋጣሚ ዳንኤል ክብረት መጀመሪያ ጃውስ አለን፣ ቆየና ደግሞ ሌላ ስያሜ ሲሰጥ ይስተዋላል። ይሄ ማለት ምንድነው? ዳንኤል ራሱ ለኛ የሰጠውን ፍረጃ ለመቀየር ተገዷል ማለት ነው። ቢያንስ ጃውሳነት አሳፋሪ እንዳልሆነ ልክ ይሄ ትምክተኛ ነፍጠኛ እንደሚሉን ሁሉ ጃውሳነት ነውር አይደለም ስንለው ከዛ ለማሳነስ የሚያስችል ተክለ ስብዕና ስለሌለው ፋኖ ተቸግረው ይስተዋላሉ። ለማንኛውም ይሄ የሚያመላክተው የአማራ ሕዝብ እንቅስቃሴ ወታደራዊ ጨዋነትን በተላበሰ መልኩ ኃላፊነት በሚሰማው መልኩ ስለምንታገል ለነሱም ስያሜያችን እንኳ የጠላትነት ፍረጃ እንኳ በጣም እንደተቸገሩ የሚስተዋል ነው። በጣም በሚገርም ሁኔታ አንተም እንዳልከው አብይ አህመድ የዘመን መለወጫ አካባቢ ይመስለኛል ባህር ዳር ላይ ከብአዴን ጋር በነበረው ሽርሽር የጫካ ውስጥ ያሉ ወንድሞቻችን እስከ ማለት ለመናገር ተገዷል። እና ጠላት በአውደ ውጊያው ላይ ከመሸነፉ ባለፈ ፋኖን ለመፈረጅ የሚችልበት ቁመና ላይ እንኳ አለመኖሩን እንመለከታለን ማለት ነው።
የአማራ የህልውና ትግል መነሻ ምክንያቶችና መዳረሻ ግቦች በብዙ መንገድ ሲገለጹ ይደመጣል። እንደው ጠቅለል ባለና ወጥ በሆነ መንገድ እንዴት ይገለጻሉ?
እንግዲህ የአማራ ህዝብ መነሻ ምክንያቶች በተለምዶ በተለይ ወደ መጨረሻ አካባቢ የብልጽግናው መንግስት በጣም አስነዋሪ በሆነ መልኩ አማራ ህዝብ ላይ ከፍተኛ ከፍተኛ የሚባል ወከባ ፈጥሮብናል። በእርግጥ የአማራ ህዝብ ደግሞ ዳፋ የሚጀምረው በዚህ ጊዜ አይደለም። እንደ መነሻ የ immediate cause የሚባለው የአማራ ህዝብ ከወትሮ በተለየ ከፍተኛ የሆነ ማህበራዊ ምስቅልቅል ተፈጠረ። እንደምታስታውሱት በቤኒሻንጉል ጉሙዝ፣ በወለጋ፣ በአርሲ ሰው ተዘቅዝቆ እስከ መሰቀል ድረስ የአማራ ህዝብ ሀብት ንብረት ወደመ፣ ተፈናቀለ፣ በጅምላ እየተቀበረ ነበር። ኢትዮጵያ በይፋ ያየችው ነው። አማራን መግደል፣ ንጹሐንን መጨፍጨፍ እንደ ጀብደኝነት እየተቆጠረ በጅምላ ገለው ፎቶ ይነሱበት ነበር የአማራን ህዝብ አስከሬን ማለት ነው። ይሄ በጣም እንደ immediate cause የምንወስደው ቢሆንም የአማራ ህዝብ ግን ዳፋ የሚጀምረው በ1960ዎቹ ጀምሮ ከጣሊያን ትርክት ቀደም በ19ኛው መቶ ክፍለ ዘመን የሚጀምር ነው። በ1888 ጣሊያን ተሸንፎ ከተመለሰ በኋላ የአማራን ህዝብ ፖለቲካዊ ፍረጃ ዓለም አቀፋዊ ለማድረግ ሞክረዋል፣ ተሸናፊ ጠላቶቻችን ማለት ነው። ከዛ የጀመረው ፖለቲካዊ ፍረጃ በተጨባጭ መሬት ላይ ወርዶ አማራውን ከሌሎች ብሔሮች ለመነጠል አማራን የኢትዮጵያ ስጋት፣ የብሔር ብሔረሰቦች ጨቋኝ ለማስመሰል ተሞክሯል። እና የፖለቲካ ፍላጎት ያላቸው ኃይሎች እንደ ህዝብ ጠላት የምንለው ባይኖረንም የፖለቲካ ፍላጎት ያላቸው ኃይሎች መጀመሪያም ሻዕቢያ፣ ቀጥሎ ህወሓትና ኦነግ ለፖለቲካ ማስፈጸሚያ ግባቸው የአማራን ህዝብ ጠላት አድርገው ፈረጁ። ከዛ በኋላ እንግዲህ ዋናው የአማራ ህዝብ እኛ እንደዚህ ተፈናቀለ፣ ተሳደደ ምናምን በሚል ሳይሆን structurally systemic በሆነ መልኩ የአማራን ህዝብ ለማጥፋት ለማዳከም የሚሄዱበትን መንገድ ለመቀልበስ ነው። ስለዚህ ፖለቲካዊ ዓላማ አለን። አንደኛ የአማራን ህዝብ ከተጋረጠበት የህልውና አደጋ በሚታይም በማይታይም መልኩ ማለት physical የሚባል አለ። Physical direct violence የሚባለው አማራን ይገሉታል፣ በጅምላ ይቀብሩታል፣ ያፈናቅሉታል፣ ሀብት ንብረቱን ይዘርፋሉ። ከዛ በላይ ግን structural violence የሚባለው የመዋቅራዊ በሆነ መልኩ በፖሊሲ የተቀረጸ የአማራን ህዝብ ለማፈናቀል ለመጨፍጨፍ ብቻ ሳይሆን እንደ ህዝብ ለማጥፋት ማንነቱን ለማጎሳቆል ከዛ በጊዜ ሂደት በፖሊሲ ደረጃ ቀርጸው መቼ አማራ የሚባል ትውፊትና ታሪክ እናጠፋለን ብለው ነው ጠላቶቻችን እየሰሩ ያሉት ማለት ነው። ይህን የሚሰሩት የፖለቲካ ቡድኖች እንጂ ማንም የሚባል ብሔር ጠላት እንደሌለን ደግሞ በደንብ እናውቃለን። ፋኖ በደንብ ያውቃል። ይሄን ጠላት የሚለው ህዝብ የለውም። የተደራጁ ኃይሎች ግን አሉ የኛ ጠላት የምንላቸው። በተጨባጭ አሁን ጠላታችን የአብይ አህመድ ጨካኝ አገዛዝ ብልጽግና ነው ብለን እናምናለን። ስለዚህ መነሻ ምክንያቶቻችን immediate cause የሚባል ቢኖርም በደንብ የምናውቀው ግን በፖሊሲ ደረጃ ለማጥፋት እየተሰራበት ያለ ህዝብ ስለሆነ መነሻዎቻችን strategically ምን ማድረግ እንዳለብን አውቀን ነው። ስለዚህ መዳረሻ ግቡ ምንድን ነው ከተባለ በመጀመሪያ ደረጃ የአማራን ህዝብ ከህልውና አደጋ ማውጣት እና የነበረውን ለኢትዮጵያ ሉዓላዊነትና ክብር ይህ ህዝብ የነበረውን ሚና ከነበረው በታሪክ ከነበረው ተሳትፎ የበለጠ አጉልቶ ጠንካራ ሀገር መገንባት እና የኢትዮጵያ ሉዓላዊነት ዋስትና ባለው መልኩ ማረጋገጥ ነው። ይሄ ነው ግባችን።
በተደጋጋሚ እንደሚገለጠው መዳረሻችን 4 ኪሎ ነው ይላል። ለእኔ በግለሰብ ደረጃ 4 ኪሎ መዳረሻ ግባችን እሱ ነው ብዬ አላምንም። ከዛ በላይ የኢትዮጵያ ሉዓላዊነት የሚያስጠብቀውም 4 ኪሎ ነው ብዬ አላምንም። 4 ኪሎ መድረስ ነው ብዬ አላምንም። በኢትዮጵያ ነፃነትን፣ እኩልነትን ስናሰፍን የአማራን ሕዝብ ከህልውና አደጋ ዋስትና ባለው መልኩ በፖሊሲ ደረጃ ስናረጋግጥ እና የብሔር ብሔረሰቦችን እኩልነት እና ፍትህ ስናሰፍን መዳረሻ ግባችን ምን ይሆናል? ፍትህ፣ እኩልነትና ዲሞክራሲ ኢትዮጵያ ላይ ማንበር ይሆናል ማለት ነው። እና ግባችን እኩልነትና ፍትህ ነው ብንል መመጻደቅ አይደለም። ይህ ህዝብም ሆነ መላው ኢትዮጵያውያን ፍትህና ዲሞክራሲ ያስፈልጋቸዋል። የዘመናዊ አስተዳደር ዓለም በደረሰበት ዘመናዊ አስተዳደር ብሔራዊ ጥቅምን ባገናዘበ መልኩ እንደነ አብይ አህመድ ተለዋዋጭና የወረተኛ ፖለቲካ ሳይሆን ከጎረቤቶቻችን ጋር ስምምነት ላይ የተመሰረተ ግን ደግሞ የኢትዮጵያን ብሔራዊ ክብር ያስጠበቀ፣ በዛ በኩል መተማን ቆርሶ ሰጥቶ አብይ 4 ኪሎ እስካለ ድረስ ምንም የማይመስለው እና በመተማ በኩል ያለው የአማራ ህዝብ ጉስቁልና ለምሳሌ ያክል ነው፣ ለማቅለል አይደለም። በመተማ ምናምን ማለቱ ልክ ላይሆን ይችላል። ጋምቤላን ቆርሶ ሰጥቶ እንዲያው የማይሞቀው የማይበርደው ስርዓት ሳይሆን የኢትዮጵያንን ብሔራዊ ጥቅምና ክብር የሚያስከብር፣ የዜጎችንን ሰላምና ደህንነት የሚያረጋግጥ ዲሞክራሲ፣ ከጎረቤቶቻችን ጋርም በፖሊሲ ደረጃ ወንድማማችነትን የሚገነባ መንግስት፣ አድርባይም ያልሆነ አታላይም ያልሆነ፣ ለስልጣን ብቻ ሳይሆን ለሀገር ዘላቂ ጥቅም የሚሰራ ስርዓት መገንባት አለበት እዚህ ሀገር ላይ ብለን እናምናለን። የአማራ ህዝብ ጠንካራ ሲሆን ነው ይሄ የሚረጋገጠው ብለን እናምናለን፣ እንደ ፋኖ ማለት ነው።
ከዚሁ ጋር ተያይዞ ቀደም ባለው ጊዜ የተለያዩ የትግል እንቅስቃሴዎች ነበሩ። በኢትዮጵያዊነት ማዕቀፍ ውስጥም ተፈጥረው የነበሩ ድርጅቶች ነበሩ እና የነሱ የትግል እንቅስቃሴ ውጤታማ ያልሆነው ለምንድን ነው? ይልቁንም በአጭር ጊዜ የፋኖ አደረጃጀት ተጨባጭ ለውጦችን አምጥቷልና እንደው እነዛ ሁሉ ድርጅቶች አልፈው ለውጥ ያልመጣው ለምንድን ነው? የእነሱን ሂደትን ብንመለከተው ብዬ ነው።
እንግዲህ ለማደማደብ በጣም አስቸጋሪ ይሆናል። ግን በግልጽ የሚታየው ነባራዊ ሀቅ ምንድን ነው? አንደኛ የአማራ ሕዝብ ላይ በተለይ በተለየ ሁኔታ የሚደረገውን ፖለቲካዊ አሻጥር፣ የደረሰበትን ግፍ ደፍሮ አማራ ላይ እንደዚህ ለምን ይሆናል የሚል እንኳን ድርጅት ግለሰቦችም አልነበሩም፣ ወይም ደግሞ የረባ ሚና አልነበራቸውም። መነሻ ምክንያቶቻቸውም የተዘረዘሩና ህዝብ ያወቃቸው አልነበሩም። ከዛ በላይ ግን የፖለቲካ አድርባይነቱ ይመስለኛል። በተለይ ደግሞ በኢትዮጵያዊነት ጥላ ስር ብለው አንዳንዶች በተጠና ሁኔታ በዚሁ በጎሳ ማንነት ተደራጅተው ከሚጨቁኑ ቡድኖች ጋር tactically ለእነሱ አጋር ሆኖ ነው የሚሰሩ ብዙዎች። በግልጽ መጨረሻ አካባቢ ትጥቅ ትግል እናራምዳለን ብለው የሚንቀሳቀሱት ኃይሎች ሳይቀሩ ያንን ታዝቧል። የአማራ ህዝብም አጋልጧቸዋል። እያንዳንዱን ያደርጉ የነበሩትን የፖለቲካ ሻጥር። እና ከዚህ በላይ ግን በጣም አደገኛው የነበረው የአማራው የፖለቲካ ልሂቅ የአማራም ጥያቄ በኢትዮጵያዊነት ጥላ ስር ብንታገል ይመለሳል የሚል ተላላነት እና ተስፈኝነት ስለነበረ በማንነቱ ተጋልጦ ህዝቡን አደራጅተው ወደ ትግል ማስገባት አለመቻላቸው በጣም ትልቅ የታሪክም ተጠያቂነት በብዙ አማሮች በፖለቲካው እንትን ትግል ስልት፣ በሰላማዊ ትግል ስልቱ ጥረት አድርገዋል። ብዙ ዋጋም ከፍለዋል። ግን የከፈሉትን ዋጋ የፖለቲካ ሽተሌ አድርጓቸው በየጊዜው የሚመሰረት የሚፈርስ አደረጃጀት ወያኔ የፖለቲካ ማሞቂያ እና ማዳመቂያ አድርጋ ማላገጫ ሆኖ ቆይቷል ይህ ህዝብ ማለት ነው። አንደኛ በጣም ብዙ የፖለቲካ ልሂቃን እንዲያው ቅንጣት የአማራን ህዝብ ጥያቄዎች ሊመልስ በማይችል የፖለቲካ ትግል ስልት የባከነ ጊዜ ነበር። ዋጋም ከፍለዋል። ስለዚህ ደፍሮ አማራ ህዝብ ያለው ላይ የደረሰውን ችግር ደፍሮ ፈርጆ የማታገያ ስልቱም ይሄ ነው ብሎ አቅጣጫ በማሳየት በኩል ከፍተኛ የሆነ ግብዝነት እና አድርባይነት ነበር ማለት ይቻላል።
ወደ ሰባተኛ ክፍለ ጦር እንምጣና ክፍለ ጦሩ ሐዲስ ዓለማየሁ በሚል ስያሜ ነው የሚጠራው። ይህን ስያሜ እንዴት ሊያገኝ ቻለ? ደራሲ ሐዲስ ዓለማየሁስ ከዚህ አካባቢ ጋር የነበራቸው ግንኙነት ምን ይመስላል?
ደራሲ ሐዲስ ዓለማየሁ ያው እንደሚታወቀው በድርሰቱ በተለይም በልብ ወለድ በጣም የታወቀ ጸሐፊ ነው። ከዛ በላይ ለኢትዮጵያም አስቸጋሪ በሆነ ጊዜ ሁሉ በሀቅ የታገለው ግለሰብ ነው። ተወላጅ ነው። የዚህ አካባቢ ተወላጅ ነው። ግን ያ ብቻ በቂ ሆኖ አይደለም እኛ ስያሜውን ስንሰጠው ትክክለኛ ለዚህ ዘመን ትግል ለፋኖ ትግል በተክለ ስብዕናው ሐዲስ ዓለማየሁ እንደውም ከየትኛውም ስያሜ በላይ ገላጭ ነው ብለን ስለምናምን ነው። ለምንድን ነው? አንደኛ ሐዲስ ዓለማየሁ ኢትዮጵያ ችግር በገጠማት ጊዜ ስርዓተ መንግስት እንዲሻሻል በጣም ከፍተኛ ጥረት ያደረጉ ምክረ ሀሳብ ያቀረቡ ነበሩ። የዘውዳዊ ስርዓተ መንግስት በዛ መልኩ እንዳይደማደም የተወሰነ ማሻሻያና የስርዓተ መንግስት ውስን ለውጥ አድርጎ ዙፋኑን እንዲቀጥል የነበረውን እየመጣ የነበረውን በአማራ ላይና በዙፋኑ ላይ እየመጣ የነበረውን አደጋ በደንብ ይረዱ ስለነበረ በጽሁፍ በዛን ጊዜ ለንጉሱ ምክረ ሀሳብ አቅርበው ነበር። ስለዚህ የነቁ የአማራን የአሁኑን ብሔርተኝነት የንስርነት ልዕልና የሚያሳይ ስብዕና ነበራቸው በዘመኑ ማለት ነው። አሁን ያለውን ዘመን በእርሳቸው እይታ አደጋውን ማንም ሰው እንደዚህ ነቅቶ በሚገባው ልክ መረዳት መቻል ሐዲስ ዓለማየሁን የመሰሉ ታጋዮች ያስፈልጋል። ሌላኛው ጣሊያን ኢትዮጵያን ለሁለተኛ ጊዜ በ1928 በወረረች ጊዜ የጥቁር አንበሳ አባል እና አርበኛ ነበሩ፣ ታጋይ ነበሩ፣ ፋኖ ነበሩ ማለት ነው። ስለዚህ ለፋኖነትም ምልክት የሚሆኑ ግለሰብ ናቸው ሐዲስ ዓለማየሁ። ከዛ በላይ የአገዛዝንም ቅጥ ያጣ አገዛዝንም ማውገዝ አድርባይነት የሌላቸው ግን ደግሞ የሀገር ፍቅርም ያላቸው ግለሰብ ስለሆኑ ሁለንተናዊ በሆነ መልኩ የአማራን ሕዝብ ትግል የሚያሟላ ተክለ ስብዕና ያላቸው ስለሆኑ እርሳቸው ለብዙ ሰው አርአያ ይሆናሉ ብለን ስለምናምን አርበኝነቱንም የነቃ የፖለቲካ ተሳትፏቸውንም እውቀታቸውንም ፋኖ የእርሳቸውን ታሪክ እያወቀ እንትን ቢል በጣም በትክክል ለማለት የፈለኩት ምንድነው፣ በትክክል የፋኖነትን መገለጫ የሚሆኑ ግለሰብ ስለሆኑ የእርሳቸውን ስም ስያሜ አድርገናል ለክፍለ ጦራችን ማለት ነው።
በሰባተኛ ሐዲስ ዓለማየሁ ክፍለ ጦር ስር የሚገኙ ብርጌዶች እነማን ናቸው? የሚንቀሳቀሱበትን ቀጠና ጨምረው ይገልጹልን።
በሰባተኛ ክፍለ ጦር ውስጥ አራት ብርጌዶች አሉ። አንደኛው ባሶ ሊበን ወረዳ አብራጅት ብርጌድ በጣም በአማራ ብሔርተኝነት በአሁኑ በፋኖ እንቅስቃሴ ቀድሞ ፋና ወጊ የሚባል በነገራችን ላይ የብልጽግና መዋቅር ማፍረስ እንደሚቻል ፈር የቀደደች ብርጌድ ናት። ማርቆስን ለመጀመሪያ ጊዜ የአብራጅት ብርጌድ መቆጣጠር ስትችል በመላው አማራ የብአዴን አደረጃጀት አደጋ ላይ የወደቀበት ጊዜ ነበር እና አንዷ አብራጅት ብርጌድ ናት። ሁለተኛው መብረቁ ብርጌድ አዋበል ወረዳ መብረቁ ብርጌድ ነው። እንግዲህ በአዋበል ወረዳ አካባቢ ይንቀሳቀሳል ማለት ነው። ሶስተኛው ተድላ ጓሉ ብርጌድ ባነድድ ወረዳ ይንቀሳቀሳል። ሶስተኛው የቦቅላ አባይ ብርጌድ ነው። የጎዛምንን ከፊሉን ከጭንቁር ተመላሽ እስከ ማርቆስ ድረስ ባለው ቀጠና የሚንቀሳቀስ ብርጌድ ነው ማለት ነው። እነዚህ ናቸው።
የአማራ ትግል ያመጣውን እድገት ተከትሎ በየወረዳው ያሉ ብርጌዶችን በበላይነት እንዲኖሩ የተዋቀሩት ክፍለ ጦሮች በትግል ሂደቱ ከፍተኛ ሚናን እየተወጡ ይገኛል። የአዲስ ዓለማየሁ ሰባተኛ ክፍለ ጦር አመሰራረትስ ምን ይመስላል? በምስረታ ሂደቱ አጋጥመው የነበሩ ችግሮችና የተወሰዱ እርምጃዎችስ?
እንግዲህ እንደ ሰባተኛ ክፍለ ጦር ይሄ አካባቢ በተለይ ቀደም ሲል ተዋቅሮ የነበረው ሶስተኛ ክፍለ ጦር በሚል አሁን አራተኛ ክፍለ ጦር ተብሎ ከተሰየመው ማነው ስድስተኛ ክፍለ ጦር ጋር ነበረ። ክፍለ ጦሮች እንደተዋቀሩ ቀድሞም የተዋቀረ ነው። በነገራችን ላይ ሶስተኛ ክፍለ ጦር በሚል በጎጃም ከተዋቀሩ ክፍለ ጦሮች የመጀመሪያው ነው። ግን ሰፊ ቀጠና ይዞ ስለነበረ አንደኛ ብርጌዶችን ለማጠናከር ባለመቻሉ የጠላትም እንቅስቃሴ አለ፣ የፋኖ እንቅስቃሴ በአብዛኛው ሀገር አቋርጦ እንቅስቃሴ ይጠይቃል እና ሰፊ ቀጠና የሚያካልል ስለነበረ አካባቢውን ለማጠናከር ከፍተኛ ችግር ነበር። ከአማኑኤል እስከ ሸበል በረንታ ያለውን ቀጠና ያጠቃልል ነበር ሶስተኛ ክፍለ ጦር እና አካባቢው በደንብ አልተጠናከረም ነበር። በደንብ የድርጅታዊ አሰራርንና ተጠያቂነትን በሚያሰፍን መልኩ ግለሰቦችና ብርጌዶች ኃላፊነታቸውን እንዲያውቁ በዛ መሰረት ድርጅታዊ አሰራርን አክብረው እንዲሰሩ በደንብ ተሰርቷል ማለት ያስቸግራል። ያኔ ማለት ነው። ግለሰቦችን ተጠያቂ ለማድረግ ሳይሆን ንቁ እና ጎበዝ ልጆች ነበሩ ያኔ ክፍለ ጦሩን የሚያንቀሳቀሱት። ግን ከቀጠናው ስፋት አንጻር ምንም አልተሰራም ማለት ይቻላል በአመዛኙ። ከዛ በኋላ ሰባተኛ ክፍለ ጦር ሲመሰረት አሁን ያለውን ወረዳዎች የጠቀስኩልህን ያጠቃለለ ሆኖ ተመሰረተ። ግን ከዛ የቀጠሉት ችግሮች ብርጌዶች ተጠያቂ አሰራርን ባያከብሩ፣ የድርጅቱን መመሪያና ደንቦች ባያከብሩ፣ የሚወርዱ ትዕዛዞችን ባይቀበሉ፣ የድርጅቱ ውሳኔ ድርጅቱ ሊያደርግ የሚችለው ነገር ምንድን ነው? የሚይዘው አቋም ምንድን ነው? ድርጅታዊ አሰራርስ ማለት ምን ማለት ነው? ተብሎ በደንብ ግንዛቤ ተፈጥሮ ስላልነበረ ተናቦ ከመስራት አንጻር ችግር ነበር። ሰባተኛ ክፍለ ጦር ከተመሰረተ በኋላ ማለት ነው። ሁለተኛውና ወሳኙ ነገር ክፍለ ጦሩም ሲመሰረት አሳታፊ ስላልነበረ ግለሰቦች ጥያቄ ያነሱበት ነበር። ሰባተኛ ክፍለ ጦር ላይ አሳታፊ አልነበረም። ክፍለ ጦሩ ሲመሰረት እኛ አልሰማንም፣ አልተሳተፍንበትም ብለው ጥያቄ ያነሱ ነበር። ከዚህ አንጻር እንደገና ሪፎርም ማድረግ አስፈላጊ ሆኖ ተገኘና እነ ሻለቃ ዝናቡ መጥተው ክፍለ ጦሩን መልሰው ሪፎርም አድርገው ካደራጁት በኋላ ወደ ነቃ እንቅስቃሴ፣ ፈጣን እንቅስቃሴ ብርጌዶችን ወደ ማጠናከርና የጎላ ሚናቸውን እንዲወጡ፣ ኃላፊነትም ባይወጡ ተጠያቂ ሊሆኑ እንደሚችሉ አስረግጠን መንገር ጀመር። የመጀመሪያው እንቅስቃሴያችን የነበረው ብርጌዶችን ሪፎርም እያደረግን ማጠናከር፣ የድርጅቱን ደንብ ማስተማር፣ ተጠያቂነቱ እያንዳንዱ ብርጌድ እና በፋኖ ደረጃ እያንዳንዱ አባል ምን ቢያጠፋ ምን ይጠየቃል የሚለውን ለማስረዳት ሞከር። ከዛን በኋላ ያው የአካባቢያችን በቀጠናችን ላይ ያለው የክፍለ ጦሩ እንቅስቃሴ በተወሰነ መልኩ መልክ ያለው ሆነ ማለት ነው። ከዛ በኋላ እንቅስቃሴ ስናደርግ እንቅፋቶች ገጠሙን። የድርጅቱን ደንብና መመሪያ መሰረት እርምጃ እየወሰድን ለማስተካከል ችለናል ማለት ነው። የገጠሙን ችግሮች ድርጅታዊ ተጠያቂነት ባለው መልኩ መጠየቅ ግዴታ መሆኑንም የሚያጠፉ ግለሰቦችን በነበረው የአሰራር ዘይቤ እንደማይቀጠል አስረግጠን ለማሳየት ሞክረናል። አስተማሪ እርምጃም መውሰድ ችለናል ማለት ነው። ምን ማለት ነው? የአማራ ብሔርተኝነት እንግዲህ አጀማመሩ እንዳልኩህ መጀመሪያ ብልጽግና የፈረሰው ከቀበሌ እስከ ወረዳ ባለው መዋቅር ነው። ከዛ በመላው አማራ ሲፈርስ አደረጃጀቱም የተፈጠረው ከቀበሌ ጀምሮ እስከ ወደ ወረዳ ነው የመጣው እና የ independency አይነት ይሰማው ነበር እያንዳንዱ ብርጌድ ማለት ነው። ኢኮኖሚውን ተቆጣጥሯል። የአመራር የእዝ ሰንሰለት አልነበረም። እዙም የተፈጠረ በኋላ ነው። ድርጅቱ የተፈጠረ ሁሉም ሰው እንደሚያውቀው ቅርብ ጊዜ ነው ማለት ይችላል፣ ከትግሉ እንቅስቃሴው አንጻር ማለት ነው። ስለዚህ ያን ባህል መስበር፣ የተማከለ አሰራርን፣ ድርጅታዊ አሰራርን፣ ማዕከላዊነትን ማስረጽ፣ ማስተማር የመጀመሪያው ስራ ነበር። ድርጅቱ ከላይ ወደታች ስለሆነ የተፈጠረው ማለት ነው። መሪዎች ግን ነበሩ እንደሚታወቀው የድርጅት መልክ ይዞ ከመስራት አንጻር እንጂ ማለት ነው። እና ይህን ማስተማር አስፈላጊ ስለነበር መጀመሪያ አስተምረናል። የድርጅቱን ማዕከላዊነት አክብሮ ደንቡን የድርጅቱን ደንብና መመሪያዎች አክብሮ የማይሰሩ ግለሰቦች ደግሞ ሲያጋጥሙን እርምጃ እየወሰድን ስንሰራ አሁን ክፍለ ጦሩ ላይ ያለው ድርጅታዊ አሰራር ባህል በከፍተኛ ደረጃ ዳብሯል ማለት ይቻላል። ይህንን አክብረናል። እኛ ምሳሌ የሚሆንም ስራ ሰርተናል ማለት ከሽምግልና ያለፈ ባለፈው ለአንድ አመት ምናምን ክፍለ ጦሮችንም እንዳስፈላጊነቱ የመቀበል አይነት ግዴታ ያለ መምሰል የእውቀትም እንትን ስለነበረ አይነት ግንዛቤ ስለነበር ያን ሰብረናል። ማዕከላዊነትን የድርጅታዊ አሰራር ማዕከላዊነትም እንዲከበር አስገዳጅ ሁኔታዎችን ይህንንም ለማስረገጥ እርምጃዎችን በመውሰድ አረጋግጠናል ማለት ነው።
አሁን ላይ የሐዲስ ዓለማየሁ ክፍለ ጦር በስሩ ያሉ ብርጌዶችን በመምራት የጠላትን ወራሪ ኃይል በታቀደና ስልታዊ በሆነ መንገድ በማጥቃት በኩል እያከናወነ ያለው ተግባር ምን ደረጃ ላይ ይገኛል?
ጥሩ ደረጃ ላይ ነው የሚገኝ ክፍለ ጦራችን። እንግዲህ የሚቀር ነገር አለ፣ የማይከዳ ሀቅ እንደ የትኛውም አካባቢ የተዳከመ ኃይል በእኛም ክፍለ ጦር ውስጥ በየወረዳዎች እንቅስቃሴው በከፍተኛ ሁኔታ የተገደበ ግን ደግሞ የወረዳ ከተሞችን ማዕከል ያደረገ ጠላት አሁንም አለ። ግን በጣም የተዳከመ እንዲሆን አድርገነዋል። በጣም ብዙ አውደ ውጊያዎችንም ክፍለ ጦራችን አድርጓል። በክፍለ ጦር ደረጃ በማስተባበር እና እቅድ በማውጣት የአንበር ላይ፣ ለጋ ላይ፣ ሉማሜ፣ በተደጋጋሚ የጁቤ ላይ ውጊያ አድርገናል ማለት ነው። እና ከዚህ አንጻር ጠላት በደንብ ተመቷል፣ እንደ የትኛውም አካባቢ ተመቷል። ከዚህ በላይ ግን ክፍለ ጦራችን ኃላፊነት እንዳለበት ጠላትን ከቀጠናው ላይ ይህን የተደከመ ኃይል የአማራን ጉስቁልና ከዚህ በላይ እንትን ከማለቱ በፊት ጠላትን ጠራርጎ ማስወጣት እንዳለብን የታቀደና በደንብ ጠላትን መደምሰስ በሚያስችል ሁኔታ የታቀደ ውጊያ ማድረግ አስፈላጊ እንደሆነ እናምናለን። የአማራ ሕዝብም እዚሁ ጉያው ላይ ጠላት ውጊያውን እንዲቀጥል ድርጅታችን መቀጠል እንደሌለበት ውሳኔዎችን አሳልፏል። ስለዚህ ጠላትን በመጀመሪያ ደረጃ ከዚህ መደምሰስ፣ ከዛ ድርጅታችን በሚይዘው አቋም መሰረት የውጊያ ስልትና ቦታዎችን መቀየር አስፈላጊ ነው ብሎ ክፍለ ጦራችን ያምናል።
ብርጌዶችን በአደረጃጀት በሰው ኃይልና በትጥቅ ይበልጥ እንዲጠናከሩ ብሎም መዋቅራዊ አሰራርን እንዲከተሉ በማድረግ በኩል ክፍለ ጦሩ በተጨባጭ አሁን እያከናወናቸው ያሉ ተግባራትስ?
ያው ምንድነው ብርጌዶችን ለማጠናከር የአማራ ህዝብ ትግል ህዝባዊ ነው ስንል በሰው ኃይልም ሆነ በ resource mobilization አቅማችን ህዝቡ ነው በመጀመሪያ ደረጃ ማለት ነው። ቀጥሎ ከጠላት የሚገኝ ሀብት ንብረት፣ ትጥቅ፣ ተተኳሽ ምናምን። በመጀመሪያ ግን ህዝቡን ማስተባበር፣ ህዝባዊነቱን በደንብ ማጠናከር እና በሀብት የተደራጀ ብርጌድ ፈጥረናል። በሀብት ደግሞ በደንብ የተጠናከረ እንትን ለመፍጠር እየሰራን ያለነው ነገር ምንድነው? ህዝቡን ማስተባበር ነው። በመጀመሪያ ደረጃ ህዝቡን ማስተባበር፣ ያለውን አቅም ለይቶ አሟጦ እንዲጠቀም መስራት፣ ይህን እያደረግን ነው። ያው ዝርዝር ነገር ላይ እዚህ ጉዳይ ላይ መግባት አልፈልግም። ግን በሀብት ራሱ እንዲያጠናክር ፋኖ ከፍተኛ ስራዎችን እየሰራን ነው። በዚህም በጣም ስኬታማ ነን። በሰው ኃይል ከማጠናከር አንጻር ሁሉም ብርጌዶች በኮማንዶ ደረጃ ስልጠና እየሰጡ ነው። በነገራችን ላይ ፋኖ በአመዛኙ በፋኖም ደንበኛ ስልጠና የተሰጠው ኃይል ነው። ከዛ በላይ ደግሞ በተለያየ አደረጃጀት ወታደራዊ ስልጠና የወሰዱ ኃይሎች እየመጡ ስለሆነ የሚቀላቀሉት በከፍተኛ ደረጃ ወታደራዊ ብቃት ያለው ጦር ነው ማለት ነው። በየጊዜው ደግሞ የፖለቲካ ስልጠና ይሰጠዋል። ከወታደራዊ physical ስልጠናው በላይ የፖለቲካዊ ዓላማ እንዲታጠቅ ያንን በማስገንዘብ በኩል ከፍተኛ ጥረት ይደረጋል። በድርጅቱ የፖለቲካ መኮንኖች፣ በብርጌዱ አመራሮች፣ በድርጅቱ ከፍተኛ አመራሮች አጋጣሚውን እየተጠቀመን የፖለቲካ ትምህርትም ይሰጣል። ስልጠናም በከፍተኛ ሁኔታ ተጠናክሮ እየተሰጠ ነው የሚገኘው። ስለዚህ በሁሉም መልኩ የፋኖና አደረጃጀት ለማጠናከር በከፍተኛ ደረጃ እየሰራ ነው ያለው ማለት ነው።
የአማራ ፋኖ በጎጃም የቀጠናውን የትግል እንቅስቃሴ በአንድ ድርጅታዊ መዋቅር በመምራት እንደ አማራ ደግሞ ትግሉን ወደ አንድ ድርጅት ለማምጣት በሚደረገው ሂደት ውስጥ አርአያ መሆን የሚችል ነው። እንደ ድርጅት መዋቅራዊ ሰንሰለትን ጠብቆና ተናቦ በመሄድ በኩልም አበረታች ስራዎች ይታያሉ። በዚህ ረገድ የዚህ የሐዲስ ዓለማየሁ ሰባተኛ ክፍለ ጦር ከድርጅቷ ከፍተኛ አመራሮች ጋር ያለው ግንኙነት ምን ይመስላል? የቅርብ ጊዜውን ጨምሮ በየጊዜው የሚደረጉ ውይይቶች፣ የሚሰጡ አጫጭር ስልጠናዎች አሉና የተገኙ አቅሞችስ እንዴት ይገለጻሉ?
የአማራ ፋኖ በጎጃም ጠንካራ አደረጃጀት፣ ብቁ የፖለቲካና ወታደራዊ መሪዎች ያሉት ድርጅት እንደመሆኑ መጠን ድርጅታችን በጣም ጠንካራ መዋቅራዊ አሰራር ላይ ደርሷል። ከዚህ ውጭ እንደ አማራ በሚፈጠረው አደረጃጀት ኃላፊነቱ የድርጅቱ የከፍተኛ አመራሩ ስለሆነ እዛ ውስጥ ብዙም እንትን የማውቀው ነገር የለኝም። በቅርቡ ግን እንደ አማራ አንድ አደረጃጀት እንደሚፈጠር ተስፋ አለ። እንደዛ አይነትም እንትኖች አሉ። ሆኖም ከከፍተኛ አመራሩ ጋር ምን አይነት ግንኙነት አላችሁ? ድርጅታዊ ግንኙነታችን ድርጅታዊ ነው እና ድርጅታዊ አሰራር የሚያስገድዱ እንትኖችን በተከተለ መልኩ መርህን የጠበቀ ግንኙነት አለን ማለት ነው። ከዛ በላይ ግን ወንድማዊ ግንኙነት ነው ያለን። እንግዲህ የብሔርተኛ ታጋዮች እንደመሆናችን መጠን ወንድማዊ መተሳሰብ ላይ የተመሰረተ የጠበቀ የመርህ ጉዳይ ማክበር እንዳለብን ብናምንም ያን እያከበርን ግን ግንኙነታችን እጅግ ወንድማማችነትን ያገናዘበ ግንኙነት አለን። ከዚህ ውጭ በተደጋጋሚ የፖለቲካ ስልጠናዎችን ወስደናል። ድርጅታችን እኔ እንኳ ሁለቴ የፖለቲካ ስልጠና ወስጃለሁ እስካሁን። ለዚህ አቅሙን የአመራሩን አቅም በማሳደግ ድርጅታዊ አሰራርን ባህል በማድረግ ለማድረግ የሚሰጡ ስልጠናዎች ለእኛ አቅማችንን እንድናሳድግ፣ የተሰጠንን ኃላፊነት በአግባቡ እንድንወጣ ድርጅታችንም ጥረት አድርጓል። በዚህም ድርጅታችን ስኬታማ ነው ማለት ይቻላል እና በቅርቡም የተለያዩ ስልጠናዎች በተለያዩ ግለሰቦች ስልጠና ተሰጥተናል። ያ ትልቅ ድርጅታዊ አሰራር ባህልን ወደ ብርጌዶች ማውረድ በድፍረት ጉራማሌ ሳይሆን ክፍለ ጦሮች ወጥ የሆነ አሰራር እንዲከተሉ አስገዳጅ ሁኔታዎች ተቀምጠዋል። የምንሰራው በዛ መሰረት ነው ማለት ነው።
በመጨረሻ የሚያስተላልፉት መልእክት ካለ?
ማስተላለፍ የምፈልገው መልእክት ይሄ ትግል ህዝባዊ ነው ስንል ህዝቡ ትልቅ ተስፋ ያደርጋል። በመጀመሪያ ደረጃ ሁሉም ሰው ኃላፊነት ተሰምቶት ድርጅታዊ አሰራርን ከመከተል ባለፈ የህዝብን ዕጣ ፈንታ የሚወስን እንደመሆኑ መጠን የትግል ሞራላችንን ከፍ በማድረግ ለትግሉ የሚኖረንን ፋይዳ የበለጠ ማጉላት እንዳለብን ለማለት እሞክራለሁ። ከዚህ በተጨማሪ በአፋጣኝ የአማራ ህዝብ አደረጃጀት ወደ አንድ መጥቶ የሚኖረን የፖለቲካ ተጽዕኖ በቀጠናው በመጀመሪያ ደረጃ በኢትዮጵያ፣ ከዛ በመቀጠል በቀጠናው ከፍተኛ የፖለቲካ ሚና እና ተሳትፎ ተሰሚነት እንዲኖረን ሁሉም ሰው በየሰፈሩ ተደራጅቶ የሰፈር ጌታ ከመሆን ባለፈ የአማራን ህዝብ ዕጣ ፈንታ በሚወስን መልኩ ሁሉም ሰው ኃላፊነት እንዲሰማው፣ የአማራ ህዝብ የሚጠብቀውም የአማራ ፋኖ አንድነት በአጭር ጊዜ ውስጥ እንዲመጣ፣ ግለሰባዊ ፍላጎታችንን ገተን የአማራን ህዝብ ክብር እና ተስፋ በሚመጥን መልኩ ኃላፊነት እንዲሰማን የተለያዩ ኃይሎች ለዚህ ዝግጁ ሆነው በአጭር ጊዜ ውስጥ የአማራ ፋኖ የሚባል አደረጃጀት መሪዎቻችን ታውቀው እንደ አማራ እንቅስቃሴያችን የተማከለና የተናበበ እንዲሆን ጠይቃለሁ ማለት ነው። ይሄ ሲሆን እንግዲህ የተለያዩ ዘገባዎችን ሰምተን ከሆነ ዓለም አቀፍ ሚዲያዎች የሚዘግቡትን ሳይቀር formal አደረጃጀት የለውም ፋኖ ይላሉ እና ሊቆጨን ይገባል። ይሄ ጠላቶቻችንም የሚገነዘቡት እና የሚያዩት ነባራዊ ሀቅ ስለሆነ ብንናገረው ነውር የለውም ብዬ ነው በድፍረት የምናገረው። ስለዚህ እንደ አማራ አንድ አደረጃጀት እንዲመጣ ራስ ወዳድነትን፣ ግለሰባዊ ፍላጎትን፣ ግለሰባዊ ክብርን ትቶ ለአማራ ሕዝብ የሚከፈለውን ዋጋ የእውነት ማድረግ፣ እያንዳንዳችን የእውነት ማድረግ ካለብን ይህ አደረጃጀት በአጭር ጊዜ ውስጥ መፈጠር አለበት። እንግዲህ በሌላ ቋንቋ የአማራ ፋኖ አደረጃጀት formal አይደለም ሲባል ፌዝ ጭምር ነው እና ፌዙ ደግሞ ዓለም አቀፋዊ ይሆናል ማለት ነው። ስለዚህ አንድ የአማራ ፋኖ መፈጠር እንዳለበት በግለሰብ ደረጃ በድፍረት ነው የምናገረው። ይሄ መሆን አለበት ብዬ አምናለሁ። ይሄ ሲሆን ይሄ መንግስት ያልቅለታል። በነገራችን ላይ የትግል ሞራል የሚያልነው እንደ አማራ ከፍ ይላል። የፖለቲካ ጫናችንን በከፍተኛ ደረጃ ያድጋል። የዓለም አቀፍ ተቀባይነታችንን የተለያዩ የፖለቲካ ኃይሎችም አቋማቸውን ግልጽ ያደርጋሉ። ከዛ እኛ የምንመርጠው ነገር ማነው strategic አጋሩ፣ tactical አጋሩ የሚለውን ተለምነን ያው በቀጠናው እንግዲህ በምስራቅ አፍሪካ ተጽዕኖ ፈጣሪ ኃይል ተወደደም ተጠላም በአሁኑ ጊዜ ፋኖ ነው። የመጪው ጊዜም በኢትዮጵያ ወሳኝ ኃይል በቀጠናውም ወሳኝ ኃይል የሚሆነው የጊዜ ጉዳይ እንጂ ይሄ ኃይል ነው እና ያንን ለማምጣት የግድ በ2 ዓመት በ3 ዓመት የሚያልቅ ትግል ከዛ በላይ መፍጀት የለበትም። እያንዳንዳችን ኃላፊነት ተሰምቶን ፈጣን ውሳኔ በመጀመሪያ በግለሰብ ደረጃ፣ ቀጥሎ አሁን ባለው አደረጃጀት ጎጃም፣ ጎንደር፣ ወሎ፣ ሸዋ በሚባለው አደረጃጀት የሚመሩ ሰዎች ኃላፊነት ተሰምቷቸው እንደ አደረጃጀት ኃላፊነት ተሰምቷቸው ድርጅቱን የማንፈጥረው ከሆነ የሚወስደው ጊዜ ሊራዘም ይችላል ማለት ነው። እና ከዚህ አንጻር ይህንን ለማጠየቅ የሚሞክረው። ለነበረን ቆይታ በጣም አመሰግናለሁ።
የአማራ ፋኖ በጎጃም አዲስ አለማየሁ ሰባተኛ ክፍለ ጦር ዋና ሰብሳቢ አርበኛ ክንፈ መላክ ካሳ፣ ለነበረን ቆይታ በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የአማራ ፋኖ በጎጃም ሰባተኛ ክፍለ ጦር የስራ እንቅስቃሴን መነሻ አድርገን የአማራ የህልውና ትግል ሀሳቦችን ስናነሳ ቆይተናል። ስለተከታተላችሁን እናመሰግናለን። ሰላም ሁኑ።
ገዢ ያልደፈረን ባዕድ ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን
አማራነትን ተላብሰን